ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ እንደ ሰማይ ከዋክብት ብዝት ይበልላችሁ ማለት ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ እንደተለመደው አጠር ባለ ግጥም መጥቻለሁ። አብራችሁን ቆዩ። የግጥሜ ርዕስ አድርግ እንጂ አታውራ። አድርግ እንጂ አታውራ፣ አድርግ እንጂ አታውራ፣ ፈጣሪ አይወደውም፣ የተደረገለት መቼም አይረሳውም። አድርጌልሃለሁ ብለህ ከነገርከው መልካምነት ሳይሆን ይህ ውለታ ነው። እህት ወንድሞቼ የባካችሁ ስሙኝ። አድርጌልሻለሁ ብለህ አትንገረኝ፣ አድርጌልሻለሁ ብለሽ አትንገሪኝ። ፈጣሪ ያውቃል፣ በጸሎት ተገናኝ። አድርግ እንጂ አታውራ፣ አድርግ እንጂ አታውራ። ካወራኸውማ ምኑን ትርፍ አገኘ? በቀን በጨለማ ወቀሳ እያቀረብክ ከንቱ ውዳሴን ምስጋናን ፈልገ አድርግ እንጂ አታውራ። እውነቱን ልንገርህ፣ በሰው ዘንድ መልካም መባልን ስንፈልግ በጎ አድርጌያለሁ ብለን እያወራን ከፈጣሪ መንገድ ከሕጉ እየወጣን ስጋችን እንዲመቸው ነፍሳችን ዘንግተን መልካም አድርገናል ብለን ስንናገር ከፈጣሪ ጋር ለጭራሽ ተጣላን። አድርግ እንጂ አታውራ፣ መንገዱን ቀይሮ ይከፍልሃልና። መልካም እንዳደረግ ሁሌ ከተሰማ ሰይጣን ነው፣ ሰይጣን ነው አባረው ፈጣሪህን ጠርተ፣ ሰይጣን ነው አባረው ፈጣሪህን ጠርተ። ይዤላችሁ የመጣሁት ዛሬ ደግሞ አጠር ያለ ግጥም ይህን ይመስል ነበረ። ያው እንግዲህ ይህን እንዳመጣ ያደረገኝ ነገር አለ። ብዙ ሰዎች በአጠገባችን ያሉ ሰዎች ሊሆኑ ይችላሉ እና የሆነ ነገር ሲያደርጉ አንተ ታደርግልናለህ ብለው የሚያደርጉ ሰዎች አሉና እና ደግሞ ይሄ ነገር በጣም አግባብ አይደለም። ምክንያቱም መልካም ስናደርግ ለራሳችን ለሕሊና እረፍት ይኖረናል፣ በፈጣሪያችን ዘንድ ደግሞ የርስታችን መያዣ ይሆነናል። እና ብዙ ጊዜ ስናደርግ ከሰው አንጠብቅ እና ብዙ ሰዎች አሉ ያኔ ሲያደርጉልህ መልካምነት እየተሰማቸው ወይንም እነሱ በቃ መልካም እንዳደረጉ ይሰማቸዋል። በኋላ ደግሞ አድርገውልሃልና መመለስ እንዳለብህ ይነግሩሃል። እና ይሄ ነገር በጣም ነው የሚደብረኝ ለእኔ ማለት ነው። እና እባካችሁን መልካም ስናደርግ እንድመለስልን አይሁን፣ ለራሳችን ለውስጣችን ረፍት ውስጣችን ረፍት ስለሚያገኝ ቢሆን ደስ ይለኛል። እና ይሄን ለማስረዳት ነው ዛሬ ይዤ የመጣሁት ማለት ነው። እንደምትወዱት እንደምትማሩበት 100% እርግጠኛ ነኝ። እና ደግሞ እንደዚህ የምታደርጉ ሰዎች ያላችሁ ሰዎች የምትሉ ሰዎች ልትሉ ያሰባችሁ ምናምን ምናምን ታስተካክሉት ምን ይመስላችኋል? ይስተካከል። ምክንያቱም የሰው ልጅ ክፉን በክፉ መመለስ እንደሌለበት ሁሉ መልካም ሲያደርግ ደግሞ ከሰው ልጅ ያደርግልኛል ብሎ መሆን የለበትም። ምክንያቱም አንድ ሰው እኔ መልካም አድርጌ የሚመለስልኝ ከሆነ ይሄ መልካምነት ሳይሆን ምን ይባላል? ጉቦ ጉቦ አይደለም፣ ጉቦ ምን ነበር ቢባል እንደውም ጠፋኝ እኮ። ውለታ አስታወስኩት። ውለታ ይባላል። ውለታ ማለት ወይ እጥፉ ነው የሚመለስልን ነው ወይም ያነሰው ያደረግንለትን ነገር መልሶ ይመልስልናል ብለን የምንጠብቀው ነው። መልካም ነገር ስናደርግ ደግሞ በሰዓቱም ስናደርገው ለራሳችን ብለን ለፈጣሪያችን ብለን መሆን አለበት። ለዘለዓለሙም እንደዛ መሆን አለበት። ስለዚህ ያደረጋችሁትን የምትጠብቁ ሰዎች please ተጠንቀቁ። Okay። ምክንያቱም ስታደርጉልን እሺ ብለን ተቀበልን። እንደገና እናንተ መቀበል ያምራችኋል እንዴ? የረሸ ነው። በአሁኑ ሰዓትማ በቃ ሁሉም ነገር ሰጥቶ መቀበል ሆነ አይደለም? ኧረ please ይስተካከል እንዴ! ምንድን ነው እንደዚህ? እና ይሄ ነበር ቆይታዬ ማለት ነው። በቃ የተናደድኩበት ነገር ስለነበረ አሁን ግን ትንፍስ ሳረግ ወጣልኛ እንዴ! እንደዚህ ላቀቀዋለሁ እንጂ አዲስ ልጅ ምን ጨነቀኝ። እና ለማንኛውም ሰላማችሁ ብዝት ይበልልኝ። ያው ስለምታበረታቱኝ አይዞሽ ስለምትሉኝ ምስጋናዬ ወይኔ ጉዲ በምን ልግለጽላችሁ፣ በጣም ከልቤ ነው። ለዘለዓለሙ አመሰግናችኋለሁ። እግዚአብሔር የተመሰገነ ይሁን መጀመሪያ ከማንም በላይ እናንተም ደግሞ አመሰግናለሁ። ራሴንም ደግሞ እግዚአብሔር እንዳበረታኝ ጸልያለሁ። ሁላችሁም አገራችን ሰላም እንድትሆን ቤተሰቦቻችን እንድናገኝ እንጸልይ። ሌላ ምንም የምለው ነገር የለም። ወሬ ቢበዛ ባህያ አይጫንም ይላሉ እና እንዳላንቀጠቅጣችሁ የማንቀጥቀጥ ስሜት እንዳይሰማችሁ በጊዜ ሾለክ ልበል ማለት ነው። አሁንም ደግሞ ማበረታታችሁ እንዳይለየኝ። ማበረታታት፣ አይዞሽ ማለት፣ መተጋገዝ ኢትዮጵያዊነት ነው። ምክንያቱም ኢትዮጵያዊነት ኢትዮጵያን የሚገልጽ ባንዲራችን ሶስት ነው፣ ግን አረንጓዴ ብቻ ኢትዮጵያን ሊገልጽ አይችልም። ቀዩ ብቻም እንደዛ። ስለዚህ እኛ ደግሞ ኢትዮጵያውያን አንደኛችን ዘረኛ፣ አንደኛችን ሌላ አንደኛችን ሌላ ከሆነ ኢትዮጵያዊ የሚለው ኢትዮዩዩ ምናምን ምናምን ይሆናል ማለት ነው። አካች ይገባችኋል። አሁን ለማንኛውም ቻው ቻው። በጣም ነው የምወዳችሁ፣ በጣም የማከብራችሁ።